ሰላም ክቡራትና ክቡራን፣ በያላችሁበት ሰላማችሁ ይብዛ። ፍቃዱ ነኝ ከጎልደን ፓላስ ሪል ስቴት። እንግዲህ ከጎልደን ፓላስ ሪል ስቴት እዚህ ሰሚት 72 100% ተገንብቶ ተጠናቆ ለሽያጭ የቀረበ ቅንጡ አፓርትመንት ይዤላችሁ ነው የቀረብኩት። ይህ አፓርትመንት እንግዲህ ሁለት basement ኦች ያሉት ለ parking አገልግሎት የሚሰጡ ማለት ነው። ተጨማሪ ደግሞ እንግዲህ ከ ground እስከ አራተኛ commercial ኦች ነው። ሶስተኛና አራተኛ በተለየ መልኩ በጣም luxury የሚባል፣ ከተማ ውስጥ አንደኛ የሚባለው ጂምናዚየም እና spa ያለበት ነው። ተጨማሪ ደግሞ እንግዲህ የከርሰ ምድር ውሃ የወጣለት፣ ሊፍቶቹ separate ሊፍቶች አሉት። የ commercial ራሱን የቻለ ሊፍት ያለው፣ የአፓርትመንት ደግሞ ራሱን የቻለ ሊፍት ያለው፣ backup generator የተገጠመለት፣ ሙሉ ለሙሉ የተሟላ የምንለው አይነት አፓርትመንት ነው። ከዛ በተጨማሪ እንግዲህ ቤቶቹ ምን ይመስላሉ የሚለውን አሳያችኋለሁ። ዛሬ የባለ ሶስት መኝታ ቤቱን የክፍያ ስርዓቱን፣ የቤቱን አቀማመጥ ወይንም ደግሞ ቤቱን በተጨባጭ እየገባን የምናየው ይሆናል። በተጨማሪ ደግሞ አንድ ዘመናዊ አፓርትመንት የሚያሟላቸው ነገሮች አሟልተዋልና facility ዎችንም ደግሞ እዛው በአካል ተገኝተን የምናያቸው ይሆናል ማለት ነው። አብራችን ቆዩ። ቅድም እንዳልኳችሁ እንግዲህ አሁን የባለ ሶስት መኝታ ቤቱ ምን እንደሚመስል አሳያችኋለሁ። ተከተሉኝ። እዚህ ጋር ስንገባ ቀጥታ የምናገኘው kitchen ኣችን ነው። Kitchen ኣችን ይህንን ይመስላል። በቂ የሆነ የተፈጥሮ ventilation ያገኛል። Plus ደግሞ የ mechanical ventilation system፣ የ sucking system ተዘርግቶለታል። ሁሉም የፍሪጅ ቦታ፣ oven፣ የምጣድ space ኦች፣ electrical system ኡ everything ተዘርግተዋል ማለት ነው። ወደዚህኛው ስናልፍ ደግሞ dining room ኣችን እናገኛለን። ይችኛዋ lighting system ተከትሎ ይሄ dining room ኣችን ነው የሚሆነው። በጣም ሰፊ ነው እንደምታዩት፣ ባር ነገርን ብንጨምርበት፣ open kitchen ሳቤንን ብንጨምርበት መያዝ የሚችል ሰፊ dining table የምናስቀምጥበት space ነው። ወደዚህኛው ስንመጣ ደግሞ ሳሎናችን ነው የሚሆነው ማለት ነው። በጣም ሰፊ ነው እንደምታዩት ደግሞ brightness ኡ full of light ነው። Like በቂ የሆነ ብርሃንን ያገኛል ማለት ነው። እዚህ ጋር ስንመጣ ደግሞ በጣም ሰፊ በረንዳ በ master bedroom ኣችን እና በሳሎናችን በኩል access የሚደረግ ሰፊ በረንዳ እናገኛለን። Terrace ማለት እንችላለን ማለት ነው። ከዛ ውጭ ያልተገደበ እይታ በዚህ መልኩ እናገኝበታለን። ወደዚህ ስንመጣ ደግሞ ሌሎች ክፍሎችን የምናገኝ ነው የሚሆነው። መጀመሪያ እዚሁ ጋር በቅርብ ርቀት ላይ common bathroom ኣችን የ guest bath የሚባለው እናገኛለን። በዚህ መልኩ full bath ነው። የ toilet sink ኡ፣ shower stand ኡ እና WC ተገጥሞለታል ማለት ነው። ይሄ ለእንግዳ ነው። Like እንግዶች ሲመጡ ብዙ ክፍል አልፎ አይሄዱም። በቅርብ ርቀት ከሳሎናችን access ያደርጉታል ማለት ነው። እዚህ ጋር በተጨማሪ ተጨማሪ የሰራተኛ ክፍል እናገኛለን። በጣም ሰፊ space ነው ያላት። እንደምታዩት ሰፊ space ነው ያላት። እቺ ተጨማሪ ክፍል ነች። ወደዚህኛው side ደግሞ እንግዲህ ምን እናገኛለን? ሁለት መኝታ ቤቶችን፣ ተጨማሪ አንድ bathroom እና master bedroom ኣችን እናገኛለን። መጀመሪያ ላይ እዚህ ጋር የምናገኘው common bathroom ነው። ሁለቱ መኝታ ቤቶች በጋራ የሚጠቀሙበት፣ ይህም full bath ነው። ሁሉም ነገሮች አሉት ማለት ነው። Then ከሱ አልፈን ወደዚህኛው side ስንመጣ አንደኛዋን የመጀመሪያዋ የምንላትን የልጆች መኝታ ቤት እናገኛለን። በዚህ መልኩ በቂ የሆነ የተፈጥሮ ብርሃን ታገኛለች። Plus ደግሞ ቁምሳጥናችን በዚህ መልኩ ገጥመንላችኋል ማለት ነው። በተቃራኒው side ደግሞ ሁለተኛውን የልጆች መኝታ ቤት ምንለውን እናገኛለን ማለት ነው። ይህንን ይመስላል። ይህም በቂ የሆነ የተፈጥሮ ብርሃን አለው። Plus ደግሞ እንደምታዩት ቁምሳጥኖቹም ተገጥመዋል። Plus ደግሞ የማንበቢያ desk ኡም ተገጥሟል ማለት ነው። Then እዚህ ጋር የቀረን ነገር ምንድነው? Master bedroom ኣችንና አንድ ተጨማሪ ያልነገርኳችሁ ክፍል ነው። እሱኛው ክፍል ደግሞ laundry room ነው። Laundry room እኛ ጋር ራሱን ችሎ ክፍል አለው ማለት ነው። ይህን የመሰለ laundry room አለው። የመጨረሻው እዚህ ቤት ላይ የቀረን master bedroom ኣችን ይሆናል ማለት ነው። Master bedroom ኣችን የተወሰነች ኮሪደር መተን የምናገኘው ነው። Then ከፍተን ስንገባ ይህንን ይመስላል። በጣም ሰፊ፣ ይሄ መኝታው ብቻ የሚያርፍበት ክፍል ነው። ስለዚህ closet ኡ እና bathroom ራሱን ችሎ አለው ማለት ነው። ይህንን ይመስላል። በረንዳ access ያደርጋል። Plus ደግሞ እዚህ ጋር ስንገባ closet ኡ ነው። ስለዚህ closet ኡ በዚህ መልኩ ተገጥሟል። Plus እዚህኛው ጋር ደግሞ ስንገባ master bathroom እናገኛለን ማለት ነው። በቂ የተፈጥሮ ventilation አለው። በዚህ መልኩ የተዘጋጀ ነው። ከዛ በተጨማሪ ደግሞ የከርሰ ምድር ውሃን ያላቸው፣ ቅድም እንዳወራኋችሁ በቂ የሆነ የውሃ አቅርቦት አላቸው ማለት ነው። ይህንን ይመስላል። በረንዳው ቅድም እንዳልኳችሁ በ master bedroom ኡ በኩል access ይደረጋል። ሳሎን ላይ ሆነን ያገኘነው በረንዳ ይህንን ይመስላል ማለት ነው። ስለዚህ ሳሎናችን ላይ ሆነን ያገኘነው በረንዳ master bedroom ኣችን ላይ የምናገኘዋለን። Plus ደግሞ እይታውንም በተመሳሳይ ማለት ነው።
እዚህ ጋር ደግሞ እንግዲህ እንደምታዩት ደረጃው ነው። በጣም ሰፊ ደረጃ ነው። ልቅቅ ያለ plus ደግሞ በቂ የሆነ ብርሃን የሚያገኝ፣ በዚህ መልኩ በቂ የተፈጥሮ ብርሃን ያለው ደረጃ ነው ማለት ነው። እንግዲህ እዚህ ጋር ደግሞ ስንገባ እንግዲህ እንደምታዩት በጣም ሰፊ የጋራ communal፣ የጋራ ተጠቃሚ የምንሆንበት communal አለ። Plus ደግሞ እንግዲህ የ CCTV ካሜራ የተገጠመለት ነው። ተጨማሪ ደግሞ እንግዲህ ሊፍታችን በዚህ መልኩ አገልግሎት እየሰጠ ያለ functional የሆነ ሊፍት ነው ማለት ነው። ወደዚህ ስንመጣ ደግሞ የ fire alarm፣ የ fire house የምንለውን የእሳት አደጋ መከላከል የሚያስችል alarm system አለው ማለት ነው። ይሄንኛው ደግሞ እንግዲህ የ garbage shooter ኣችንና የአደጋ ጊዜ መውጫ stair ኣችን ነው። ስለዚህ ራሱን የቻለ ኮሪደር አለው። በዚህ መልኩ access አድርገን ነው የአደጋ ጊዜ መውጫና garbage shooter ኣችን እናገኛለን ማለት ነው። ስለዚህ ይህንን የመሰለ ያማረ ባለ ሶስት መኝታ፣ ተጨማሪ የሰራተኛ ክፍልና ራሱን የቻለ የ laundry room ያለው plus ሶስት bathroom ያለው ሰፊ በረንዳ ያለው ቤት በስንት ብር እየተሸጠ እንደሆነና ስንት ካሬ እንደሆን፣ የክፍያ ስርዓት ውስጥ ምን ይመስላል የሚለውን ነገር ደግሞ ላሳያችሁ። እንግዲህ ስለዚህ ስላየነው ቤት የክፍያ ስርዓቱ፣ ዋጋው፣ ስንት ካሬ እንደሆነ እነግራችኋለሁ። ተከተሉኝ። ይህ ቤት አጠቃላይ የካሬ ስፋቱ 223 ካሬ ነው። ይህንን ቤት እንግዲህ በምን አይነት የክፍያ ስርዓት ነው እየሸጥን ያለን መሰላችሁ? አጠቃላይ ዋጋው በካሬ 100 ሺህ ብር ነው። Price per square meter 100 ሺህ ብር ነው። ይህን ቤት አንድ ሰው ለመግዛት በ223ን በ100 ሺህ አባዝተን ነው አጠቃላይ ዋጋችን የሚሆነው 22 ሚሊዮን 376 ሺህ የኢትዮጵያ ብር ይሆናል ማለት ነው። የእኛም ቤት ለመረከብ ሙሉ 22 ሚሊዮን ብር cash አትጠየቁም። የምትጠየቁት 20% ብቻ ቅድመ ክፍያ ነው። ያ ማለት first ከ total price ኡ ላይ 20% የሚሆነውን አሁን ትከፍሉንና ቀሪ 80% ኡን ደግሞ አንድ ዓመት ጊዜ እንሰጣችኋለን። ቤቱን አልቆ አይታችሁታል። በዚህ መልኩ ተዘጋጅቶ ነው ያለው። መረከብ ትችላላችሁ ዛሬውኑ። ቀሪ 80% ኡን ግን በአራት ዙር እኩል amount፣ advance ከከፈላችሁት ጋር እኩል amount አድርገን በአራት ዙር የምትከፍሉት ይሆናል ማለት ነው። 20 20 20% ሆኖ የምትከፍሉት ይሆናል። ስለዚህ ስንደምራቸው 100% ይሰጡናል፣ total price ኡን ማለት ነው። 100% ይሰጡናል። ስለዚህ እነዚህን ወደ ቁጥር ቀይረን ስናያቸው ደግሞ 20% ማለት እንግዲህ የ22 ሚሊዮን ብር ወደ 4 ሚሊዮን 475,200 ብር ነው once የምትከፍሉት ማለት ነው። ይህንን ገንዘብ ከፍላችሁ ነው ቤቱን መረከብ የምትችሉት ማለት ነው። ቀሪውን እየኖራችሁ የምትከፍሉት 80% ነው የሚሆነው። ይሄኛው ደግሞ እኩል የሆነ amount ነው፣ ወደ 4 ሚሊዮን 475 ሺህ ብር በየ3 ወር interval ኡ ማለት ነው። First advance payment ከፍላችሁ ቤቱን ከተረከባችሁ በኋላ 3 ወር ጊዜ ይኖራችኋል፣ 3 months። Then next ቀጣዩን ሌላኛውን 20% ለመክፈል ደግሞ 3 ወር ጊዜ ይኖራችኋል። ተጨማሪ ሌላኛውን 3 ወር ጊዜ፣ የመጨረሻውን 3 ወር ጊዜ የሆነና አጠቃላይ በ12 ወራት ወይም ደግሞ አንድ ዓመት ምንለው ማለት ነው። በዚህ ጊዜ ከፍላችሁ ታጠናቅቃላችሁ። ይህ ሲሆን ግን ቤቱን ተረክባችሁ እየኖራችሁበት ነው ማለት ነው። እንግዲህ ለበለጠ መረጃና ሙሉ መረጃውን ለማግኘት ደግሞ ስልክ ቁጥሬን አስቀምጣለሁ፣ contact ማድረግ ይቻላል። ይህ መረጃ ይጠቅመዋል ላላችሁት ዘመድ ወዳጅ ቤተሰብ ደግሞ share በማድረግ በማጋራት እንድትተባበሩን እንጠይቃለን። Like፣ share እና subscribe ማድረጋችሁን እንዳትረሱ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።